ሰላም ሰላም፣ እንደምን አላችሁ የሁሉ ስፖርት ቤተሰቦች? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ኢትዮጵያ በፔሩ ሊማ እጅግ በአስደናቂ ሁኔታ ደምቃለች። እስካሁን ስድስት ወርቆችን መሰብሰብ ችላለች። የሰበሰበችው የብርና የነሐስ ሜዳሊያ ለጉድ ነው። ይህ አስደናቂ ውጤት ደግሞ የተመዘገበው በወጣቶች በ20 ዓመት በታች አትሌቶች ነው። ከዓለም በአሁኑ ጊዜ በሁለተኛ ደረጃ ላይ እንገኛለን። እንኳን ደስ አለን፣ እንኳን ደስ አላችሁ። እናንተም ቀሪ ውድድሮች በፓሪስም አሉ። ድል ለኢትዮጵያ፣ ድል ለአትሌቶቻችን እያላችሁ እንደተለመደው አበረታቷቸው። ሁሉ ስፖርትን like፣ share፣ subscribe ካደረጋችሁ ደግሞ የትም ያልተሰሙ መረጃዎችን ከኛ ታገኛላችሁ። የፔሩ ሊማ አትሌቲክስ ሻምፒዮናን ጨምሮ ኢትዮጵያዊቷ አትሌት በፓሪስ ፓራ ኦሎምፒክ ካሸነፈች በኋላ ከፍ አድርጋ ያሳየችው ምስል እያነጋገረ ነው። ይህች አትሌት ማነች? በፓሪስ ያደረገችው ድርጊት ምንድን ነው? በዝርዝር እንሰማዋለን። የእንግሊዝ ፕሪሚየር ሊግን ጨምሮ የተለያዩ አዳዲስ የሳምንቱ መጨረሻ ዛሬ የተሰሙ እግር ኳሳዊ ዜናዎችን በመረጃችን አካል ናቸው። መነሻችንን እጅግ አስደናቂ ውጤት እየተመዘገበበት ካለው ከፔሩ ሊማ አትሌቲክስ ሻምፒዮና እናድርግ። ሌሊቱን በሴቶች 1500 ሜትር የፍጻሜ ውድድር ተካሂዷል። በፔሩ ሊማ አትሌት ሳሮን በርሀ ለኢትዮጵያ አምስተኛውን ወርቅ በአስደናቂ ሁኔታ ማስገኘት ችላለች። የዓለም ከ20 ዓመት በታች አትሌት ሻምፒዮና የሴቶች 1500 ሜትር ፍጻሜ ውድድር አትሌት ሳሮን በርሀ 4:16.64 በመግባት አንደኛ በመያዝ ለኢትዮጵያ ተጨማሪ ወርቅ ሜዳሊያን አስገኝታለች። ሌላኛው ኢትዮጵያ አትሌት ጽጌ ተሾመ በ4:23.81 12ኛ ደረጃ በመያዝ ውድድሯን አጠናቃለች። ሌላው ትናንትና በጉጉት ሲጠበቅ የነበረው 3000 ሜትር መሰናክል ወንዶች አትሌት ኃይሉ አያሌው ለኢትዮጵያ የነሐስ ሜዳሊያ አስገኝቷል። በፔሩ ሊማ እየተካሄደ በሚገኘው ከዓመት በታች አትሌቲክስ ሻምፒዮና የወንዶች 3000 ሜትር መሰናክል የፍጻሜ ውድድር አትሌት ኃይሉ አያሌው በ8:24.08 ሶስተኛ ደረጃ በመያዝ ውድድሩን አጠናቋል። የግሉን ምርጥ ፈጣን ሰዓት በማስመዝገብም የነሐስ ሜዳሊያን አስገኝቷል። አትሌት በሪሁን ሞገስ በበኩሉ በ8:25.45 አራተኛ ደረጃ በመያዝ የግሉ ምርጥ ሰዓት በማስመዝገብ ውድድሩን አጠናቋል። አትሌት አብዲሳ ፈይሳ በ1500 ሜትር ለኢትዮጵያ ስድስተኛ ወርቅ በማስገኘት ኢትዮጵያ በዛ በፔሩ እንድታንጸባርቅ ማድረግ ችሏል። የዓለም ከዓመት በታች አትሌት ሻምፒዮና በ1500 ሜትር የወንዶች ፍጻሜ ውድድር አትሌት አብዲሳ ፈይሳ በ3:40.51 በመግባት አንደኛ ደረጃን በመያዝ ለኢትዮጵያ ተጨማሪ ወርቅ አግኝቷል። ሌሊቱን የወርቅ ሜዳሊያ ባለቤት የሆኑት እና የነሐስን ጨምሮ የተለያዩ ሜዳሊያዎችን ያገኙ አትሌቶች ሜዳሊያቸውን ተቀብለዋል። የወንዶች 3000 ሜትር መሰናክል ውድድር የነሐስ ሜዳሊያ አሸናፊ አትሌት ኃይሉ አያሌው፣ የሴቶች 1500 ሜትር የፍጻሜ ውድድር የወርቅ ሜዳሊያ አሸናፊ አትሌት ሳሮን በርሀ፣ የወንዶች 1500 ሜትር የወርቅ ሜዳሊያ አሸናፊ አትሌት አብዲሳ ፈይሳ በአስደናቂ ሁኔታ እንግዲህ ይህንን ውጤት ማስመዝገብ ችሏል። በፔሩ ሊማ የዓለም ከ20 ዓመት በታች አትሌት ሻምፒዮና ኢትዮጵያ በአስደናቂ ሁኔታ ስድስት ወርቅ፣ ሁለት ብርና ሁለት ነሐስ አግኝታለች። በድምሩ 10 ሜዳሊያዎችን ሰብስባለች። ከእነዚህ ውስጥ ግን እጅግ ጩጬዋ ልጅና ምንም ያልተጠበቀችው ትንሿ አትሌት ሳሮን በርሀ ነች። አሰልጣኟ ህልፍ ደጎ ሲሆን የማናጀሯ ተወካይም ህልፍ ደጎ ነው። ማናጀሯ ግን ሁዋን ፔድሮ ፐንዳስ ሎሳ መሆኑን ቀደም ሲል ነግሬያችኋለሁ። የመጀመሪያ ውድድሯን በአዲስ አበባ አድርጋ በ800 ሜትር ስድስተኛ ነበር የወጣችው። በኢትዮጵያ ከ18 ዓመት በታች ሻምፒዮና ሁለተኛ ሆና በዋናው ውድድር ደግሞ ስምንተኛ ሆና አጠናቃለች። ከዛም በ23 በሜትስ ላይ ስምንተኛ ሆና ውድድሯን አጠናቃ ነበር። በስፔን በዛው በተካሄደ ውድድር ላይ 2:02.26 በመሮጥ የግሏን ፈጣን ሰዓት አግኝታለች። በ1500 በተለይ በፔሩ ሊማ ያገኘናቸውን አትሌቶች ማለት ነው ይዘን ወደፊት ኦሎምፒክ ላይ የአስተዳደር ብልሽት ማስተካከል ከቻልን ኢትዮጵያ ማንም የሚስተካከላት እንደሌለ ያየንበት ውድድር ሆኖ አልፏል። ሳሮን በርሀ በ1500 ሜትር ማድሪድ በ4:02.30 ብሬንዳ ቸቤትን ተከትላ ሁለተኛ ሆና ያጠናቀቀች አስገራሚ ትንሽ አትሌት ናት። ቀዳሚ ሆና ያጠናቀቀችው የአትሌት የአበረታች ንጥረ ነገር ሕግን ጥሳ በመገኘቷ ሳሮን በፕሮፌሽናል ደረጃ የመጀመሪያ እድሏንም አግኝታለች። ከዛም በ2023 በቻይና ዘመን ዳይመንድ ሊግ ተሳትፋ 4:00.86 በመግባት ስድስተኛ ነበር የወጣችው። ከዛም በቫንዳም ሜሞሪያል ውድድር 4:00.46 በማጠናቀቅ አንደኛ ደረጃን ይዛ ጨርሳለች። 24ን በኮፐርኒከስ ካፕ የማይል ውድድር 4:24.23 በሆነ ሰዓት ሶስተኛውን አጠናቃለች። ይህም ሰዓቷ የዓለም ከ18 ዓመት በታች ምርጥ ሆኖ ተመዝግቧል። የሌላ በቼክ ሪፐብሊክ በተካሄደው ውድድር ደግሞ 1500 ሜትርን በጉዳፍ ጸጋይ ተይዞ የነበረውን 4 ደቂቃ 08 ሴኮንድ ከ47 ማይክሮ ሴኮንድ የዓለም ከ18 ዓመት በታች ክብረ ወሰን ወደ 4:06.62 አሻሽላለች። በካሜሩን በ24 በተካሄደው የአፍሪካ ሻምፒዮናን በአስደናቂ ሁኔታ አሸንፋለች። በርቀቱ የወርቅ ሜዳሊያም አሸናፊ ሆናለች። በዶዋላ በዘንድሮ ዓመት በተካሄደው ውድድር ይህች አትሌት እንግዲህ በተለያየ ጊዜ ከስምንተኛ ከስድስተኛ ተነስታ ራሷን በማሻሻል አሁን በፔሩ ሊማ ራሷን ደምቃ የሀገሯን ሰንደቅ ዓላማ ከፍ አድርጋለች ማለት ነው። በፔሩ ሊማ በተካሄደው 20ኛው የዓለም ከዓመት በታች አትሌት ሻምፒዮና ኢትዮጵያ በ6 ወርቅ፣ 2 ብርና 2 ነሐስ በድምሩ 10 ሜዳሊያዎችን በማግኘት ከዓለም ሁለተኛ በመሆን አጠናቃለች። እስከ ትናንት ድረስ አንደኛ ሆና ስትመራ ነበር። ከነሐሴ 1 ቀን 2016 ዓ.ም ጀምሮ ሲካሄድ የቆየው ሻምፒዮና 38 ሀገራት የሜዳሊያ ሰንጠረዥ ውስጥ ገብተዋል። በሻምፒዮናው ከ134 ሀገራት የተውጣጡ ከ1700 በላይ አትሌቶች ተሳትፏል። 21ኛው የዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና እንደ አውሮፓውያን አቆጣጠር በ26 በአሜሪካ ዩጂን ይካሄዳል። ኢትዮጵያ ከ2 ዓመት በፊት በኮሎምቢያ ካሊ በተካሄደው 19ኛው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በ6 ወርቅ፣ በ5 ብርና በ1 ነሐስ በድምሩ 12 ሜዳሊያዎች ሶስተኛ ደረጃን ይዛ ነበር እያጠናቀቀችው። አሜሪካ 6 ወርቅ፣ 4 ብርና 4 ነሐስ በመያዝ አንደኛ፣ ኢትዮጵያ 6 ወርቅ፣ 2 ብር፣ 2 ነሐስ በመያዝ ሁለተኛ፣ ጃማይካ 4 ወርቅ፣ 1 ነሐስ በመያዝ አራተኛ፣ ቻይና 3 ወርቅ፣ 3 ብር፣ 3 ነሐስ በመያዝ አምስተኛ፣ ኬንያ 3 ወርቅ፣ 3 ብር፣ 1 ነሐስ በመያዝ ስድስተኛ፣ ደቡብ አፍሪካ 3 ወርቅ፣ 1 ብር፣ 2 ነሐስ በመያዝ ሰባተኛ፣ እንዲሁም አውስትራሊያ 2 ወርቅ፣ 6 ብር፣ 4 ነሐስ በመያዝ ስምንተኛ በመያዝ ውድድራቸውን አጠናቀዋል። ወደ ሌላ መረጃ ስናልፍ ትናንትና በፓሪስ ኦሎምፒክ ማለት ነው የፓራ ኦሎምፒክ አስደናቂ ታሪክ ተሰርቷል። ኢትዮጵያ አትሌት በሚገርም ሁኔታ ማሸነፍ ችላለች። በርካቶችንም ማነጋገር ችላለች። እቺ አትሌት በተለይ ያደረገችው ድርጊት ውድድሩ ሲጠናቀቅ የወርቅ ሜዳሊያ ስታሳካ የኪዳነ ምሕረትን ምስል በመያዝ ያንን ከፍ አድርጋ በማሳየት አስደናቂ ስራን ሰርታለች። መነጋገሪያም ሆናለች ማለት ነው። አትሌት ትዕግስት ገዛኸኝ በ T13 የፓሪስ ፓራኦሎምፒክ ጨዋታዎች የወርቅ ሜዳሊያ በማግኘት ኢትዮጵያ ከፔሩ ሊማ ውጭም በፓሪስ ፓራኦሎምፒክ በዋናው ኦሎምፒክ ናፍቋት የነበረው የወርቅ ሜዳሊያ ከፍ አድርገዋለች። ለመሆኑ ዓለምን ያነጋገረችው አትሌት ትዕግስት ገዛኸኝ መንግስቱ ማነች? ትዕግስት ገዛኸኝ መንግስቱ ትውልዷ አማራ ክልል ሰሜን ሸዋ ዞን አንጎለላና ጠራ ወረዳ ነው። የጉዳት አይነቱ አይነ ስውራን ጭላንጭል ምድብ ሲሆን T13 ትወዳደራለች። የምትወዳደርበት የውድድር አይነት መካከለኛ ርቀት 1500 ሜትር አትሌቲክስ ነው። ሩጫ የጀመረችው ከልጅነቷ ቢሆንም ከፓራኦሎምፒክ ጋር የተገናኘችው ግን በቅርብ ዓመታት ነው። ከዛ በፊት ባሉት ዓመታት ከጉዳት አልባ አትሌቲክስ ውድድሮች ላይ መሳተፍ እድል ነበራት። ቢሆንም ግን ከጊዜ በኋላ የአይን እይታ መጠኗ ቀንሷል። ከዚህ ጋር በተያያዘ ወደ ፓራኦሎምፒክ ስፖርት ብቅ ብላለች። በደብረ ብርሃን ከተማ ስልጠናዋን ተከታትላለች። በዛም የሰሜን ሸዋ ዞንን በመወከል በክልልና በአገር አቀፍ ደረጃ በአማራ ክልልና በኢትዮጵያ ፓራኦሎምፒክስ ውድድሮች ላይ በመሳተፍ የተሻለ ሰዓት አምጥታለች። ከዛም ለብሔራዊ ቡድን ተመርጣለች። የመጀመሪያው ዓለም አቀፍ ውድድሯን በአፍሪካን ያደረገችው ቦታውም በቱኒዚያ ቱኒዝ ነው። በዚህም የቶኪዮ ፓራኦሎምፒክ 1500 ሜትር ሚኒማ ማሟላት ችላለች ማለት ነው። በደብረ ብርሃን በኋላ ለመጀመሪያ ጊዜ በቶኪዮ 2020 ፓራኦሎምፒክ ጨዋታዎች ላይ በአይነ ስውራን ጭላንጭል ምድብ T13 ምድብ በ1500 ሜትር ሩጫ ውድድር ላይ 4 ደቂቃ 23 ሴኮንድ 46 በመሮጥ በኢትዮጵያ ፓራኦሎምፒክ ታሪክ የመጀመሪያ የሆነውን የወርቅ ሜዳሊያ ማሳካት የቻለች ይቺ ባለ ታሪክ ነች። በመቀጠልም በግንቦት 2024 በፈረንጆቹ አቆጣጠር በጃፓን ዓለም ሻምፒዮና ላይ በ1500 ሜትር አይነ ስውራን ጭላንጭል 4 ደቂቃ 18 ሴኮንድ 90 ማይክሮ ሴኮንድ በመሮጥ አንደኛ በመውጣት የወርቅ ሜዳሊያ አስመዝግባለች። ከዚህም ባሻገር የፓሪስ ፓራኦሎምፒክ ቀጥታ ተሳትፎ ድልን ማሳካት ችላለች። አትሌት ጥሩነሽ ዲባባን ከልቧ የምታደንቀው አትሌት ትዕግስት ገዛኸኝ ትናንትም እንግዲህ ይህን ውጤት በፓራኦሎምፒክ ጨዋታዎች ላይ በተከታታይ ወርቅ ሜዳሊያ ማምጣት ሀገሬን ማስጠራት የዘወትር ህልሜ ነው ብላ ነበር። ሀገሯንም ማስጠርታለች። በፓሪስ ፓራኦሎምፒክ ሙስሊሞች ከዚህ በፊት በዋናው ኦሎምፒክ ማለት ነው ሂጃብ አትለብሱም ተብሎ ኦርቶዶክስና እንዲሁም አጠቃላይ ክርስትና ላይ በተገናኘ የተላለፈው ተገቢ ያልሆነ መልእክት በርካቶችን ቢያስቆጣም ትዕግስት ገዛኸኝ ግን የኪዳነ ምሕረትን ምስል ከፍ አድርጋ ለፓሪስ ኦርቶዶክስን ላንቋሸሹት አዘጋጆች መልእክቷን አድርሳለች ማለት ነው። አትሌት ትዕግስት ገዛኸኝ ቅዳሜ 25 በኢትዮጵያ ሰዓት አቆጣጠር ከምሽቱ 2:10 በ1500 ሜትር አይነ ስውራን ጭላንጭል ምድብ T13 ፍጻሜ ውድድሯን አድርጋ ኢትዮጵያ ሜዳሊያ የምታገኝበት ውድድር ይሆናል ተብሎ ሲገመት እርሷም እንግዲህ ያንን ማድረግ ችላለች። በተለይ በውድድሩ ላይ ለወርቅ ሜዳሊያ ቅድሚያ ግምት አግኝተው ያገኘችው አትሌት ትዕግስት ገዛኸኝ ብትሆንም ከሞሮኮዊቷ ፋቲማ ዝባሂር ትልቅ ፉክክር ገጥሟታል። ቱኒዚያዊቷ የርቀት የፓራ ኦሎምፒክ ሪከርድ ባለቤት ቦሲያድ ሶማያም ዋዛ አልነበረችም። ምክንያቱም 4:21:45 ነበራት። እንዲሁም የአሜሪካ ዜግነት ያላት ሊዛ ብርቱ ተፎካካሪዎች ነበሩ። ጀግኗ የኢትዮጵያ አትሌት ግን እጅ አልሰጠችም። ውድድሩ ፈጥኖ ሪከርድ ይሰበራል ቢባልም ያልሆነም። አትሌት ትዕግስት ገዛኸኝ ግን በፌዴራል ፖሊስ ኦሜድላ ክለብ ከጉዳት አልባ አትሌቲክስ ቡድን ጋር ታቅፋ እየሰራች የምትገኘው አትሌት በአስደናቂ ሁኔታ ውድድሩን አሸንፋለች። አትሌት ትዕግስት ገዛኸኝ ትናንት ነሐሴ 24 ቀን 2016 ዓ.ም በ1500 ሜትር T13 አይነ ስውራን ጭላንጭል ለፍጻሜ አልፋ ውድድሯን ካሸነፈች በኋላ ያደረገችው ድርጊት የዓለም መነጋገሪያ ሆኗል። በድጋሚ እንኳን ደስ አለን፣ እንኳን ደስ አላችሁ። በፓሪስ ቀጣይ ውድድሮች ይኖሩናል። ድል ለአትሌቶቻችን፣ ድል ለኢትዮጵያ በማለት comment box ላይ ሀሳባችሁን አጋሩ። ወደ ሌሎች መረጃዎች አለፍኩኝ። በጣሊያን ሴሪያ የ2023/24 የውድድር ዘመን የሶስተኛ ሳምንት መርሃ ግብር ናፖሊ ሲያሸንፍ ኤሲ ሚላን ነጥብ ተጋርቷል። በአሰልጣኝ አንቶኒዮ ኮንቴ የሚመራው ናፖሊ ከፓርማ ጋር ያደረገው ጨዋታ 2-1 በሆነ ውጤት አሸንፏል። ናፖሊን አሸናፊ ያደረጉት ሁለት ግቦች በተጨማሪ ደቂቃዎች ሮሜሉ ሉካኩና አንጎይሳ ማስቆጠር ችሏል። ኤሲ ሚላን በበኩሉ ከላዚዮ ጋር ጨዋታውን አድርጎ 2-2 በሆነ አቻ ውጤት ተለያይተዋል። የኤሲ ሚላንን ግብ ራፋኤል ሊያኦና ፓቭሎቪች ከመረብ ማሳረፍ ሲችሉ ለላዚዮ ብላዮዲያና ካስቴላኖስ አስቆጥረዋል። ኤሲ ሚላን ያደረጋቸውን ሶስት የሊግ ጨዋታዎች ማሸነፍ አልቻለም። በሁለቱ አቻ ሲለያይ በአንዱ ተሸንፏል። ቤልጂየማዊ ፊት መስመር ተጫዋች ሮሜሉ ሉካኩ ተቀይሮ በመግባት ለናፖሊ ወሳኝ ግብ ማስቆጠር ችሏል። ካግሊያሪ ከናፖሊ እሁድ ጨዋታውን ያደርጋል። ኤሲ ሚላን ደግሞ ከቬኔዚያ በቀጣይ ሳምንት ጨዋታቸውን ያደርጋሉ። አርቴታ የዳኛ ውሳኔ ጨዋታው ሙሉ በሙሉ ቀይሮታል አለ። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ ሚካኤል አርቴታ ቡድናቸው አቻ በተለያዩበት ጨዋታ የዳኛው ውሳኔ ቅር እንዳሰኛቸው ገልጸዋል። የራይስ መውጣት ጨዋታው ሙሉ ለሙሉ ቀይሮታል ሲል ከጨዋታው በኋላ የተናገረው ሚካኤል አርቴታ የዳኛው ውሳኔ ሙሉ ጨዋታው ላይ ቢታይ ጥሩ ነበር፣ ነገር ግን አላደረገውም ብሏል። በመጀመሪያው አጋማሽ ተመሳሳይ ነገሮች በብራይተን ተጫዋች በኩል መደረጋቸውን አስረድተዋል። ነገር ግን ዳኛው ምንም ከባድ ካርድ አልሰጠም ብለዋል። አሰልጣኝ ሚኬል አርቴታ አያይዘውም የመስመር ተጫዋች ቲምበር ጉዳት አጋጥሞታል ብለው እንደማያስቡ ተናግረዋል። ዩናይትድ የወሩ ምርጥ ተጫዋች ታውቋል። በአሰልጣኝ ኤሪክ ቴን ሃግ የሚመሩት ማንቸስተር ዩናይትዶች የወርሃ ነሐሴ የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። በዚህ መሰረት ኮትዲቯራዊ ፊት መስመር ተጫዋች አማድ ዲያሎ የዓመቱ የመጀመሪያ ወር የማንቸስተር ዩናይትድ ምርጥ ተጫዋች ተብሎ ተመርጧል። ፋቢያን ሁርዜለር ባለማሸነፋችን ተበሳጭቻለሁ ብሏል። የብራይተን ዋና አሰልጣኝ ፋቢያን ሁርዜለር ቡድናቸው ከአርሰናል ያደረገውን ጨዋታ ማሸነፍ ባለመቻሉ መበሳጨታቸውን ገልጸዋል። ጨዋታውን ባለማሸነፋችን ተበሳጭቻለሁ ሲሉ ስሜታቸውን የገለጹት አሰልጣኝ ፋቢያን ሁርዜለር የዴክላን ራይስ ሁለተኛ ቢጫ የሚገባው ነው ሲሉ ተደምጧል። የ31 ዓመቱ ጀርመን አሰልጣኝ ፋቢያን ሁርዜለር የሊጉ የመጀመሪያ ሶስት ጨዋታዎች አልተሸነፉም፣ ሁለቱም በአሸናፊነት በመውጣት በአስደናቂ ውጤት ማስመዝገብ ችለዋል። የ31 ዓመቱ የብራይተን አሰልጣኝ ፋቢያን ሁርዜለር የሚደንቅ ተጽዕኖ በፕሪሚየር ሊጉ አላቸው። ማንቸስተር ዩናይትድን በሜዳው 3 ነጥብ፣ ከኤቨርተን ከሜዳ ውጭ 3 ነጥብ፣ አርሰናል ከሜዳ ውጭ 1 ነጥብ በማምጣት 6 ጎል አስቆጥረዋል። ሁለት ጎል ብቻ ተቆጥሮባቸዋል። ይህም አስደናቂ እየተባለ ነው።
እንዲሁም ኮቢ ማይኑ ባለፈው ዓመት በዋንጫ ጨርሰናል ብሏል። ነገር ግን በጣም ስኬታማ የውድድር ዘመን አልነበረንም ብሏል። ያሳለፍነው በዚህ ዓመት ትኩረታችን ብዙ ጨዋታዎችን ማሸነፍ ነው፣ ስኬታማ መሆን አለብን ብሏል። እኔ ከቡድኔና በግሌ ጥሩ ዓመት ለማሳለፍ ዝግጁ ነኝ ሲልም ኮቢ ማይኑ ተደምጧል። በሌላ ዜና በፈረንሳይ ሊግ አንድ ማርሴ ቱሉዝን 3-1 አሸንፏል። በዚህ ጨዋታ ሜሰን ግሪንውድ በ2 ደቂቃ ልዩነት ሁለት ጎል ማስቆጠር ችሏል ማለት ነው። በሶስት ጨዋታ አምስት ጎል በማስቆጠርም የቻለ ነው። በመጨረሻም ከትናንትናው ውድድር በኋላ የእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዥን እንንገራችሁ። ማንቸስተር ሲቲ በሶስት ጨዋታ 9 ነጥቦችን በመያዝ አንደኛ ደረጃ ነው። ብራይተን በ7 ነጥብ ሁለተኛ፣ አርሰናል በ7 ነጥብ በጎል ዝቅ ብሎ ሶስተኛ ደረጃ ላይ ይገኛል። ሊቨርፑል አንድ ጨዋታ አለው፣ በ6 ነጥብ አራተኛ ደረጃ ላይ ነው የሚገኘው። ብሬንትፎርድ፣ አስቶን ቪላ፣ በርንማውዝ፣ ኖቲንግሃም እንዲሁም ቶትናም እና ኒውካስትል እስከ 10 ባለው ዝርዝር ውስጥ የሚገኙ ናቸው። ከፍ ከፍ ካሉት ክለቦች መካከል ዛሬ ከሊቨርፑል ጋር ጨዋታውን የሚያደርገው ማንቸስተር ዩናይትድ በ13ኛ ደረጃ ላይ ይገኛል ማለት ነው። በ3 ነጥብ ቀሪ ጨዋታ እየቀረው እንግዲህ ቶትናም፣ ቸልሲም 12ኛ ደረጃ ላይ ነው የሚገኘው። ፉልሃም 11 ነው። ሌስተር ሲቲ ትናንትና ሽንፈት ማስተናገዱን ተከትሎ 15ኛ ነው። ወራጅ ቀጠና ላይ ኤቨርተን፣ ሳውዝሃምፕተንና ክሪስታል ፓላስ ሲሆን ዘንድሮ ከፍ ያለው ኢፕስዊች ታውን 16ኛ ደረጃ ላይ ተቀምጧል ማለት ነው። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ለአሁን ያስኩላችሁ ስፖርታዊ መረጃዎች እነዚህን ይመስላሉ። በቀጣይ ሌሎች መረጃዎችን ይዤ እመለሳለሁ። እስከዛው መልካም ሰንበት።